ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልንን የጥያቄ ትምህርት ይሆናል። ከአድማጮቻችን የቀረበልን የጥያቄ ጥያቄ እንዲህ ይላል። አንድ ሰው ወይም ማለት አንድ ይሁዲ ኦሪትን ለመማር ከምን አይነት የኦሪት መምህር ይማር? ምን አይነትስ የኦሪት ትምህርት ይማር? የሚል ጥያቄ ቀርቧል። ይህም ትልቅ መሰረታዊ ትምህርት ነው። እንግዲህ ትምህርት የሚባል ነገር አለ። ትምህርት የሚባል ማለት አንድ ሰው የማያውቀውን ነገር ማወቅ ወይም መረጃ መቀበል ማለት ነው። ይህ በመሆኑ ምክንያት አንድ ሰው ከሌላ ሰው ለመቀበል ወይም ላለመቀበል የሚከለክሉት ነገሮች አሉ ማለት ነው። አንደኛው ሰው የማይቀበለው ያንን ሰው ስለማይወደው ነው፣ ወይም ያ ሰው እውቀት ስለሌለው ነው። እነዚህ ሁለቱ ነገሮች ስላሉ ያ ሰው ከሌላ ሰው መረጃውን ሊቀበል አይችልም ማለት ነው። ማለት በፍላጎት ማለት ነው። ስለዚህ እኛ አንድ ሰው ከሌላ ሰው መረጃ ወይም መረጃ ለመቀበል ወይም ትምህርት ለመማር ከፈለግን ያንን ሰው የምንወደው መሆን አለበት ማለት ነው በመጀመሪያ። ሁለተኛ ደግሞ ያ ሰው ከእኛ የበለጠ እውቀት ያለውና እኛ የማናውቀውን መረጃ ወይም ትምህርት ለማስተማር በቂ ከሆነ ነው ማለት ነው። እነዚህ ነገሮች ካሉ ከዚያ ሰው መማርና መረጃ መቀበል እንችላለን ማለት ነው። በዚህ ምክንያት አንድ አይሁድ የኦሪትን ትምህርት ለመማር ከፈለገ መጀመሪያ እርሱ ከሚወደው የኦሪት መምህር መማር አለበት። ይህ ማለት ያ መምህር በግብሩም በባህሪውም በትምህርቱም ልክ እንደ ኦሪት ሕግና ስርዓት መሰረት ጥሩ ከሆነ ነው ማለት ነው። ሁለተኛው ደግሞ ያን የሚማረው የኦሪት ትምህርት እሱ ራሱ የሚወደው መሆን አለበት ማለት ነው። ለምሳሌ እያንዳንዱ ሰው የሚወደው የትምህርት አይነት አለ። አንድ ይሁዲ ትምህርት ለመማር ከፈለገ ብዙ የትምህርት አይነት ዘርፎች አሉት። ለምሳሌ በአይሁድ ሕግና ስርዓት መሰረት ከ613ቱ ሕግጋታት አንዱ ሌላውን የበለጠ የሚወደው ክፍል ይኖራል። የበለጠ ማለት ነው። በእርግጥ ሁሉንም ማወቅና መማር አለብን። ነገር ግን የበለጠ ለማወቅ ጉጉት ያለን የትምህርት አይነት ሊሆን ይችላል። አንዱ ይሁዲ አላኻ ወይም የኦሪት ሕግና ስርዓት በተግባር እንዴት መፈጸም እንዳለብን የሚያስረዳውን ክፍል መማር ይፈልግ ይሆናል ማለት ነው፣ ወይም ይወድ ይሆናል ማለት ነው። አንዳንዱ ደግሞ ስለ ታሪክ ጠቅላላ ስለ ይሁድም ሆነ ስለ ዓለም ታሪክ ያለውን ክፍል ለማወቅ የሚፈልግ ሊሆን ይችላል ማለት ነው። አንዳንዱ ደግሞ ግማራ ስለ ኢንተሌክቱዋል አጠቃላይ አይምሮን ሰፋ ለማድረግ የበለጠ ብዙ የሆኑትን መረጃዎችን የተለያዩ መረጃዎችን በአንድ ላይ አድርጎ ለመሰብሰብና ለማወቅ ይረዳው ዘንድ ግማራ ወይም ታልሙድ የሚባለውን ክፍል ሊማር ይችላል ማለት ነው። ሌላው ደግሞ ምሽና የሚባል አለ። ምሽና እንግዲህ የኦሪት ሕግና የኦሪት በቃል መሰረታዊ ወይም መሰረት የሆኑ ነገሮች ናቸው ማለት ነው። እነዚህም ለመማር ይፈልግ ይሆናል ማለት ነው። አንዱ ደግሞ ሕግ ብቻ የኦሪትን ሕግና ስርዓት ብቻ ስለ ዳኛ፣ ስለ ፖሊሶች ትምህርት አለ ራሱ ክፍል፣ ይህንን ማወቅ ይፈልጋል ማለት ነው። አንዳንድ ደግሞ ስለ ሰንበት ሕግ የበለጠ በልዩ ሁኔታ ለመማር ይፈልጋል ማለት ነው። እና እነዚህ ነገሮች በጣም ብዙ እንደው እነዚህ ለምሳሌ አድርጌ አቀረብኳቸው እንጂ እጅግ በጣም ብዙ አይነቶች የትምህርት ዘርፎች አሉ ማለት ነው። ስለዚህ ከእነዚህ እርሱ የሚመርጠው ከእነዚህ መካከል እርሱ መማር ወይም ማወቅ የሚፈልገውን ነገር መማር ይችላል ማለት ነው። ለምሳሌ ብዙ ጊዜ ሰዎች የተለያዩ ጥያቄ ይጠይቃሉ። እነዚያ የሚጠይቋቸው ጥያቄዎች እነሱ ራሳቸው ለማወቅ የሚፈልጉት ጥያቄ ስለሆነ ያ ነው ለእነሱ አንገብጋቢያቸው። ሌላውን እነሱን የማይመለከታቸውን ይህንን ተማሩ ቢባሉ ፍላጎት የላቸውም ማለት ነው። መማርም አይወዱም ማለት ነው። በዚህ ምክንያት እያንዳንዱ ሰው የኦሪት ትምህርት ለመማር በሚፈልግበት ጊዜ በሁለት ነገሮች ያተኮረ መሆን አለበት ማለት ነው። አንደኛው ያ የሚያስተምረውን የኦሪት ትምህርት የሚወደው ከሆነና ያ የኦሪት መምህር ወይም መረጃ የሚሰጠው ክፍል የበለጠ እውቀት ካለው ወይም የበለጠ መረጃ ካለው ያንን ለመቀበል ነው ማለት ነው። ሁለተኛው ቅድም እንደገለጽኩት ያንን የሚፈልገውን የኦሪት ክፍል ለማወቅ በሚፈልግበት ጊዜ ማለት ነው። እነዚህ ሁለቱ ነገሮች ከተሟሉ ያ ሰው የበለጠ ማወቅ ይፈልጋል። የበለጠ በእነዚያ ትምህርቶች ላይ የበለጠ እውቀት ሊኖር ይችላል ማለት ነው። ስለዚህ በእነዚህን ከተማረ እጅግ በጣም ፍላጎት ይኖረዋል ማለት ነው። ነገር ግን ከእነዚህ ውጪ ያ ሰው ከማይወደው የኦሪት መምህር ከሆነና ያ የኦሪት መምህር ደግሞ ግብሩም ባህሪውም መጥፎ ከሆነ ከዚያ ራብ ወይም ከዚያ የኦሪት መምህር መማር አይችልም ማለት ነው። እንዲያውም የበለጠ ከዚህ አይነት መምህር እጅግ በጣም መራቅ አለበት ማለት ነው። ምክንያቱም ግብር ባህሪ ከሌለው የኦሪት ትምህርት ከተማረ የዚያ የኦሪት መምህር ባህሪውም ግብሩም ወደዚያ ሰው ስለሚተላለፍ ከዚያ ሰው መማር የለበትም ማለት ነው። ባለፈው እንደተማርነው ያ ራብ የሚራገም ከሆነ፣ ሰዎችን የሚያቃልል ከሆነ፣ ከዚህ ራብ ከተማረ ያም ሰው ወደፊት ተራጋሚ ነው የሚሆነው ማለት ነው። ስለዚህ ከእነዚህ አይነት ራብ ኦሪት መማር ክልክል መሆኑን ይነግረናል ማለት ነው። ይህም የባቢሎን ታልሙድ ግማራ ታኒት ምዕራፍ 7 ቁጥር 1 ላይ በዚህ ተጽፎ ይገኛል። ያን ክፍል የበለጠ መማር ይቻላል ማለት ነው። መጀመሪያ የተማርነው ደግሞ ያ ሰው ግብሩ ጥሩ ከሆነና የኦሪት እውቀት ወይም መረጃ የበለጠ ካለው እና እኔ የማላውቀው ከሆነና መማር የምፈልግ ከሆነ ከዚህ አይነት የኦሪት እውቀት ካለው መምህር መማር እችላለሁ ማለት ነው። እንዲሁም ደግሞ ያንን መማርን የምፈልገው የትምህርት አይነት ያ መምህር የሚያስተምረኝ ከሆነ ነው ማለት ነው። ይህ እንግዲህ የባቢሎን ታልሙድ ግማራ አቮዳ ዘራ ምዕራፍ 18 ቁጥር 1 ላይ በዚህ ተጽፎ ይገኛል ማለት ነው። እንግዲህ እነዚህ የገለጽኳቸው ሁለቱ ነገሮች ለእያንዳንዳችን እጅግ በጣም ወሳኝ የሆኑ ነገሮች ናቸው ማለት ነው። በመጀመሪያ ኦሪት ተምሮ ኦሪት ያልቀየረችው የኦሪት መምህር ከዚህ አይነት መምህር መማር እንደሌለብን ነው የመጀመሪያው። ለዚህ ነው የባቢሎን ታልሙድ ግማራ ታኒት ምዕራፍ 7 ቁጥር 1 ላይ በዝርዝር የሚነግረን ማለት ነው። ሌላው ሁለተኛው ደግሞ እኛ መማር የምንፈልገው የኦሪት ትምህርት መሆን አለበት ማለት ነው። ነገር ግን የኦሪት መምህር እኔ የማስተምራችሁን ብቻ ተማሩ፣ ይሄ ብቻ ነው ማወቅ ያለባችሁ ከተባለ እኛ ፍላጎት ስለማይኖረን ልንማር አንችልም ማለት ነው። በፍላጎት ኦሪት ምንድን እንደሚታወቀው በኦሪት የምንማረው በፍላጎት ነው። በፍላጎትና በነፃ ምርጫችን ነው። በግድ ብንማር ትምህርቱ አይገባንም። በእርግጥ የዓለም ፈጣሪ ኦሪትን 24 ሰዓት እንድንማር አዞናል ማለት ነው፣ ቀንም ሆነ ሌሊት። ነገር ግን እያንዳንዱ ሁሉን ነገር ካወቅን በኋላ ራሱ ህጎችን በደንብ ካወቅን በኋላ እያንዳንዱ የበለጠ እውቀት ለማግኘት የተለያዩ የኦሪት ክፍሎች አሉት። እነዚያ ላይ ለመማር የዚያ ፍላጎት ያለው ሰው እነዚያን ብቻ መማር አለበት ማለት ነው። ምክንያቱም ያለ እነዚያን የኦሪት የሚፈልጋቸውን ትምህርቶች በመማር ፈንታ ሌላ ያ መምህር ይሄንን መማር ያለብህ ብሎ ቢያስገድደው ፍላጎት አይኖረውም። አንድ ቀን ሊመጣ ይችላል፣ ሁለት ቀን ሊመጣ ከዚያ በኋላ ላይመጣም ይችላል ማለት ራሱ ለመማር ራሱ። ስለዚህ አንድ ሰው አንድ ይሁዲ ኦሪት መማር ያለባት የሚፈልገውን የኦሪት ክፍል ብቻ ማለት ነው። ቅድም እንደገለጽኩት በፈለገ በሃላካ እንግዲህ እያንዳንዱ ሰው የተለያየ ፍላጎት ስላለው ሁሉም ሰው ተመሳሳይ ስላልሆነ የሚፈልገውን የኦሪት ትምህርት ከተማረና ከሚወደው ወይም እውቀት ካለው ግብር ካለው ባህሪው ጥሩ ከሆነ ራብ ከተማረ የበለጠ እጅግ በጣም ጥሩ እውቀት ያገኛል ማለት ነው። ትምህርቱም ይገባዋል ማለት ነው። ይህ ካልሆነ ግን ቅድም እንደገለጽኩት የዚያ መጥፎ ባህሪ ሰው ወደ እሱ ይሸጋገራል ማለት ነው። አንደኛ ያም የማይፈልገው ትምህርት ከተማረ ትምህርቱም በደንብ ሊገባው ሊረዳው አይችልም ማለት ነው። ምክንያቱም ፍላጎት ስለሌለው። ስለዚህ ነው ኦሪት ሰው መማር ያለበት እሱ ከሚፈልገው የኦሪት ክፍልና ባህሪውና ግብሩ ጥሩ ከሆነ ራብ እና እሱ ተማሪው ከሚወደው የኦሪት መምህር ብቻ መሆን አለበት በማለት ነው። እንግዲህ በእነዚህ በሁለት ግማራዎች ላይ የምንማረው ማለት ነው። ስለዚህ ኦሪት ስንማር ከምን ማለት እነዚህ ባህሪያቸው ግብራቸው ጥሩ ከሆኑ የኦሪት መምህራን ከተማርን አንደኛ የምንማረው ትምህርት ጥሩ ነው፣ አንረሳውም፣ የበለጠ ደስ ይለናል። ሁለተኛ ከዚያ ሰው ባህሪም መጥፎ ባህሪ ሳይሆን ጥሩ ባህሪውን እንማራለን ማለት ነው። እንግዲህ ቶራ ሕይወት ስለሆነች የዚያንም ሰው ባህሪ አብረን መውረሳችን ስለማይቀር በዚህ አይነት መንገድ ኦሪትን እንድንማር የኦሪት ሊቃውንቶች ነግረውናል ወይም ሚስጥሩን ገልጠውልናል ማለት ነው። እነዚህ ሁለቱን ግማራዎች ግማራ የባቢሎን ታልሙድ ግማራ ታኔት ምዕራፍ 7 ቁጥር 1 ላይ እና የባቢሎን ታልሙድ ግማራ አቦዳ ዘራ ምዕራፍ 18 ቁጥር 1 ላይ ያሉትን የኦሪት ሊቃውንቶች መመሪያዎችን ማየት መማር ማወቅ እንችላለን ማለት ነው። እንግዲህ ሰው በእነዚህ በሁለቱ ነገሮች ካተኮረ እጅግ በጣም ጥሩ ውጤት ይኖራል ማለት ነው። እንግዲህ አድማጮቻችን ከጠየቁን ጥያቄዎች በአጭሩ መልሱ ይህን ይመስላል። ከምንወደው መምህርና እውቀት ካለው የኦሪት መምህር ኦሪት እንድንማርና ሁለተኛው ደግሞ እኛ መማር ከምንፈልገው የኦሪት ትምህርት አይነት ብቻ መርጠን መማር እንዳለብን ነው እንግዲህ ዋናው ዛሬ መልሱ ማለት ነው። እንግዲህ በሚቀጥለው የተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።